ጠቅላይ ሚኒስትር አብይ አህመድ በንግድ ባንክ ውሳኔ ቅር መሰኘታቸው ታውቀዋል። ይህንን ተከትሎም የባንኩን የ600 ሚሊዮን ብር ፕሮጀክት መሰረዛቸው ይፋ ሆኗል። በሌላ በኩል ደግሞ ከፍተኛ የሚባል የደሞዝ ጭማሪ እንዲደረግ ውሳኔ ላይ መደረሱ ታወቀ። በዚህም መሰረት 50% የደሞዝ ጭማሪ የሚደረግ ሲሆን በዚህ ወር ተግባራዊ እንደሚሆን ነው ያገኘነው መረጃ የሚያሳየው። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። በየትኛው ርዕሰ ጉዳይ ላይ መረጃ እንድናቀርብላችሁ እንደምትፈልጉ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ።
ከዚህ ቀደም ስለ ቴምር ሪል ስቴት መረጃ የሌላችሁ አሁንም የቴምር ቤተሰብ የምትሆኑበት ጊዜ አልረፈደም። በከፍተኛ የ25% ቅናሽ በመሃል ፒያሳ ሊሴ ትምህርት ቤት አጠገብ ከባለ አንድ እስከ ባለ ሶስት መኝታ፣ ባለ አንድ መኝታ በ63 ካሬ ሜትር፣ ባለ ሁለት መኝታ በ84 ካሬ ሜትር፣ ባለ ሶስት መኝታ ከ114 እስከ 146 ካሬ ሜትር በ10% ቅድመ ክፍያ ቀሪውን በ17 ዙር ክፍያ ያለምንም የዶላርና የግንባታ እቃዎች መጨመር በቋሚ ዋጋ ታላቅ ስጦታ ይዘንሎት መጥተናል። ከታች ባለው ስልክ ይደውሉልን።
ጠቅላይ ሚኒስትር አብይ አህመድ በንግድ ባንክ ውሳኔ ቅር መሰኘታቸው ታውቋል። ይህንን ተከትሎም የባንኩን የ600 ሚሊዮን ብር ፕሮጀክት መሰረዛቸው ይፋ ተደርጓል። የንግድ ምልክቱን ለመቀየር 600 ሚሊዮን ብር መድቦ ሲሰራ የነበረው የኢትዮጵያ ንግድ ባንክ በመጨረሻው ሰዓት አዲሱን ሎጎ ይፋ የማድረግ እቅዱን ሰርዟል። በምክንያትነት የተጠቀሰው ጠቅላይ ሚኒስትር አብይ አህመድ ስለ አዲሱ ሎጎ መተዋወቅ መረጃውን ከቀናት በፊት ከሰሙ በኋላ በሰጡት ትዕዛዝ ነው። አዲሱ ሎጎ ፈጠራ የጎደለው ነው የሚሉት ተቺዎች ጠቅላይ ሚኒስትሩም ላሳለፉት ውሳኔ ይህንኑ በምክንያትነት ጠቅሰው ምልክቱ የኢትዮጵያን ፊደል አለማካተቱ በተጨማሪ ምክንያትነት ጠቅሰዋል ሲል ሪፖርተር ነው የዘገበው። ከቅርብ ጊዜ ወዲህ የፋይናንስ ተቋማት ከፍተኛ ሀብት እየመደቡ የንግድ ምልክቶቻቸውን እየቀየሩና እያሻሻሉ ይገኛሉ። ሆኖም የሚያስተዋውቋቸው ሎጎዎች ከፍተኛ ትችትን ከማስተናገድ አልዘለሉም። ግዙፉ መንግስታዊ የፋይናንስ ተቋም የኢኮኖሚ ማሻሻያውን ተከትሎ ስር ነቀል ለውጥ እያደረገ መሆኑ ይታወሳል። የኢትዮጵያ ንግድ ባንክ አሁን ያለውን የንግድ ምልክቱን ለበርካታ አስርት ዓመታት ሲጠቀምበት መቆየቱ ይታወቃል። በሌላ በኩል ደግሞ ከፍተኛ የሚባል የደሞዝ ጭማሪ እንዲደረግ ውሳኔ ላይ መደረሱ ታወቀ። 50% የደሞዝ ጭማሪ በዚህ ወር ተግባራዊ እንደሚሆን ነው ያገኘነው መረጃ የሚያሳየው። በተደጋጋሚ ጊዜ ከኃላፊነታቸው ይነሳሉ ሲባሉ የቆዩት የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ለተጨማሪ አንድ ዓመት በኃላፊነት እንደሚቆዩ አሳውቀዋል። የፌዴራል መንግስት የጡረታ ጊዜያቸውን ለሁለተኛ ጊዜ እንዲራዘምላቸው በጠየቀው መሰረት አቶ መስፍን ጣሰው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ ሆነው እስከ 2018 በጀት ዓመት መጨረሻ ድረስ በማገልገል እንደሚቀጥሉ አረጋግጠዋል። አቶ መስፍን ዋና ስራ አስፈጻሚ ሆነው አየር መንገዱን ማገልገል የጀመሩት ከ3 ዓመታት በፊት ነበር። የቡድኑ ዋና operating officer ሆነው ሲያገለግሉ የነበሩት አቶ መስፍን ከአንድ ዓመት ኃላፊነት በኋላ በ2016 ጡረታ ሊወጡ የነበረ ቢሆንም በፌዴራል መንግስት ጥያቄ ለሁለት ተጨማሪ ዓመታት በኃላፊነት ለመቆየት መርጠዋል። አቶ መስፍን በዚህ ሳምንት እንደገለጹት ለተጨማሪ አንድ ዓመት በዋና ስራ አስፈጻሚነት እንዲቀጥሉ የጡረታ ጊዜያቸው መራዘሙን አረጋግጠዋል። የአየር መንገዱ ዋና ስራ አስፈጻሚ ሆኜ ለአንድ ዓመት እቆያለሁ። ጡረታ መውጣት የነበረብኝ ከ2 ዓመት በፊት ነበር። አሁን እየሰራው ያለሁት የስራ ዘመኔ ስለተራዘመ ነው። እስከ 2018 በጀት ዓመት መጨረሻ ማገልገሌን እቀጥላለሁ ሲሉ ገልጸዋል። የኢትዮጵያ አየር መንገድ ባለፈው ዓመት 7.5 ቢሊዮን ዶላር ገቢ በማስመዝገብ አስደናቂ እድገቱን መቀጠል መቻሉን ገልጸዋል። ከዚህ በተጨማሪ አየር መንገዱ ከዚህ ወር ጀምሮ ለሁሉም ሰራተኞቹ የ50% የደሞዝ ጭማሪ ማድረጉን አቶ መስፍን ጨምረው አስታውቀዋል። ከአዲስ አበባ በስተደቡብ ቢሾፍቱ ከተማ አቅራቢያ የሚገነባውና ከ4 ዓመታት በኋላ የሚጠናቀቀው አዲሱ ዓለም አቀፍ አውሮፕላን ማረፊያ መጀመሩ ታውቋል። ከሚሲሲፒ ዩኒቨርሲቲ የተመረቁት የአየር መንገዱ የንግድ ስራ ዋና ስራ አስፈጻሚ አቶ ለማ ያደቻ በቀጣይ አቶ መስፍንን ሊተኩ እንደሚችሉ የአየር መንገዱ ምንጮች ለሪፖርተር ጋዜጣ ተናግረዋል። በሌላ በኩል ደግሞ የኢትዮጵያን የግመል ስጋ በመግዛት ሳውዲ አረቢያ ዋነኛው የገበያ መዳረሻ ሀገር መሆኗ ተነግሯል። ኢትዮጵያ በ2017 በጀት ዓመት የተለያዩ የእንስሳት ውጤቶችን ለውጭ ገበያ ማቅረብ ችላለች ሲል የእንስሳት ልማት ኢንስቲትዩት አስታውቋል። በኢንስቲትዩቱ የሶሺዮ ኢኮኖሚክስና እሴት ሰንሰለት አስተዳደር ዘርፍ አስተባባሪ ዶክተር ሳህሉ ሙሉ እንደተናገሩት በበጀት ዓመቱ ለሽያጭ እንዲቀርቡ ከተደረጉት የእንስሳትና የእንስሳት ተዋጽኦ ምርቶች ውስጥ የዳልጋ ከብትና የግመል ስጋ ተጠቃሾች ናቸው። በተለይም ኢትዮጵያ ከቅርብ ጊዜያት ወዲህ የግመል ስጋን ለውጭ ገበያ ማቅረብ የጀመረች ሲሆን በአሁኑ ወቅትም በዓለም አቀፍ ገበያ ላይ ጥሩ ተቀባይነት እያገኘ እንደሚገኝ ተገልጿል። በበጀት ዓመቱ ለውጭ ገበያ ከቀረቡት የዳልጋ ከብትና የግመል ስጋ ምርቶች 6.5 ሚሊዮን የአሜሪካን ዶላር ገቢ መገኘቱን ዶክተር ሳህሉ ገልጸው በዚህም የእቅዱን 100% ማሳካት ተችሏል። ለዘርፉ የተደረገውን ድጋፍና ክትትልን ጨምሮ በህገወጥ የእንስሳት ንግድ ዙሪያ የነበሩ ችግሮች መፍትሄ በማግኘታቸው የማቀነባበሪያ ኢንዱስትሪዎች በተወዳዳሪ ዋጋ የእርድ እንስሳትን መግዛት እንዲችሉ ስላደረጋቸው ጥሩ አፈጻጸም ታይቷልም ብለዋል። ለግመል ስጋ ከፍተኛ ፍላጎት ካላቸው ሀገራት መካከል ሳውዲ አረቢያ ዋነኛዋ የገበያ መዳረሻ ሀገር መሆኗ የተገለጸ ሲሆን ከገልፍ ሀገራት መካከል የተባበሩት አረብ ኤምሬትስ ዋነኛዋና ነባር የስጋ ንግድ መዳረሻ ሀገር መሆኗ ተመላክቷል። በሌላ በኩል ደግሞ ለአሜሪካ ቪዛ 15,000 ዶላር ማስያዝ ከሚጠበቅባቸው ሀገራት መካከል የዛምቢያና ማላዊ አመልካቾች መሆናቸው ተነግሯል። የአሜሪካው ፕሬዝደንት ዶናልድ ትራምፕ አስተዳደር ከዛምቢያና ማላዊ ሀገራት የሚመጡ ቪዛ ጠያቂዎች ለተወሰኑ የቱሪስትና የንግድ ቪዛዎች እስከ 15,000 ዶላር ቦንድ እንዲከፍሉ የሚያስገድድ የውጭ ጉዳይ ሚኒስትር መመሪያ አስተዋውቀዋል። ከነሐሴ 20 ቀን 2025 ጀምሮ ማንኛውም ከነዚህ ሀገራት የተሰጠ ፓስፖርት ይዞ የሚጓዝና ለ B1 እና B2 ቪዛ ብቁ ሆኖ የተገኘ ሰው 5000፣ 10,000 ወይም 15,000 ዶላር ቦንድ ማስያዝ አለበት ተብሏል። ይህም በቪዛ ቃለ መጠይቅ ጊዜ የሚቀርብ ይሆናል ሲል የአሜሪካ የውጭ ጉዳይ ሚኒስቴር አስታውቋል። ይህ መስፈርት ከነሐሴ 20 ጀምሮ እስከ መጪው ዓመት ሐምሌ 30 ድረስ የሚቆይ የሙከራ ፕሮግራም አካል ነው የተባለ ሲሆን ለንግድ ወይም ወደ አሜሪካ የጉብኝት ጉዞ ለሚያደርጉ ለ B1 ወይም ለ B2 ቪዛ የሚያመለክቱ በተወሰኑ የውጭ ሀገራት ዜጎች ላይ ተፈጻሚ ይሆናልም ተብሏል። እነዚህ ቪዛዎች አብዛኛውን ጊዜ የ6 ወራት ቆይታ የሚኖራቸው ሲሆን በአንዳንድ ሁኔታዎች ግን ማራዘም ይፈቀዳል ተብሏል። የአሜሪካ የውጭ ጉዳይ ሚኒስቴር ቃል አቀባይ እንዳሉት ከሆነ ሀገራቱ የሚለዩት ከልክ በላይ የመቆየት መጠን፣ ያለ ነዋሪነት መስፈርት ዜግነትን በኢንቨስትመንት ማግኘትን በሚመለከቱ ጉዳዮችና በውጭ ፖሊሲ ጉዳዮች ላይ በመመርኮዝ ነው። ይህ መስፈርት ምንም ይሁን ምን ተግባራዊ ይሆናል ያለው የውጭ ጉዳይ ሚኒስቴሩ የቦንድ ገንዘብ ማስያዝ ቪዛ ማግኘትን አያረጋግጥም፣ ማንኛውም ግለሰብ የቆንስላ ኦፊሰር ሳይመራው ክፍያ ከከፈለ ገንዘቡ አይመለስለትም ሲልም አስታውቀዋል። የውጭ ጉዳይ ሚኒስቴሩ አክሎም እንደ ማስያዣ ቅድመ ሁኔታ ሁሉም ገንዘብ አስይዘው ቪዛ ካገኙ በኋላ አሜሪካ መግባት የሚችሉት በቦስተን ሎጋን፣ በጆን ኤፍ ኬኔዲ እና በዋሽንግተን ዳላስ ዓለም አቀፍ አውሮፕላን ማረፊያዎች በኩል ብቻ መሆን አለባቸው ተብሏል። ይህንን አለማድረግ ደግሞ ወደ አሜሪካ ከመግባት ሊያስከለክል ወይም ደግሞ ከመነሻው ጉዞ እንዲሰረዝ ሊያስደርግ ይችላል ተብሏል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑም በትህትና እንጠይቃለን።